መሰረት እባላለሁ። የምኖረው ደግሞ ሳውዲ አረቢያ ነው። ስለዚህ ስራዬንም ሳለቅ በማዳም ቤት ሆኜ አንድ ትርፍ ገቢ የሚያስገኝ ዓለም አቀፍ company ጋር እየሰራሁኝ እንዲሁም ትርፍ ገቢ ማግኘት ችያለሁ ማለት ነው። ይሄ company ደግሞ ሁላችሁም መስራት የምትችሉት በጣም አሪፍ እድል ነው ማለት ነው። ስለዚህ አንዳንዶቻችሁ ደግሞ በውስጥ መስመር ትምህርት የለንም፣ የትምህርት ደረጃ ይጠይቃሉ ወይ ብላችሁ የምጠይቁኝ አላችሁ ማለት ነው። የትምህርት ደረጃ አይጠይቅም። ምክንያቱም ራሱ የሚሰጠው የስልጠና ስላለ በስልጠናው መሰረት ነው የምንሰራው ማለት ነው። እንዲሁም ደግሞ ቋንቋ፣ ብዙ ቋንቋ የምትችሉ ለእናንተ ነው advantage ኡ። በምትችሉት ቋንቋም ደግሞ ብትሰሩ አሪፍ ነው ማለት ነው። ስለዚህ ይሄ company ደግሞ ማንኛውም ሰው በየሀገሩ የሚሰራው company ነው ማለት ነው። ሁሉንም ደግሞ ስለ company ው ያለውን background፣ ማን ነው፣ እንዴት ነው የሚለውን ነገር ደግሞ ሙሉ መረጃ link ስላስቀመጥኩኝ በዛ እየመጣችሁ ሙሉ መረጃውን መውሰድ ትችላላችሁ ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ እንግዲህ በመግቢያ ላይ እንዳያችሁት ይቺው እህታችን ማለት ነው በአረብ ሀገር የሚኖሩ እህቶቻችንን ለራሷ ተበልታ እንዲበሉ እያደረገች ትገኛለች ማለት ነው። ይቺን እህቴን እኔ በውስጥ መስመር አናግሬያታለሁኝ። መረጃውን ያስተላለፈችው በቲክቶክ ሲሆን በውስጥ መስመር ገብቼ ምን አይነት ስራ ነው፣ ምን አይነት ገቢ የሚያስገኝ ነገር ነው ምናምን ብዬ ለማጣራት ሞከርኩኝ። ምክንያቱም እነዚህ ሌቦች ስለማውቃቸው እኔ ማለት ነው ብዙ እህቶቻችንን አፋቸው ጤፍ በሚቆላ መልኩ እንደዚህ እየተቆሉ እህቶቻችንን እንዲበሉ እያደረጓቸው ይገኛሉ ማለት ነው። ስለዚህ የአረብ ሀገር ሴቶች፣ የአረብ ሀገር እህቶቼ ከቤተሰቦቻቸው እርሻ ሽጠው በሬ ሽጠው ለመለወጥ ነው የመጡት። እንደዚህ ግን አፋቸውን ጤፍ እየቆሉ ማለት ነው። ከስልካችሁ ቁጭ ብላችሁ በትርፍ ሰዓት ዓለም አቀፍ company ነው፣ ነገ ሙሉ ሰዓት ጊዜያችሁን ሰጥታችሁ ትሰሩታላችሁ ምናምን ነገር እያሉ ሲንተባተቡባቸው ማለት ነው። እውነት ይመስላቸዋል። እነዚህ ምንም መረጃ የሌላቸው ማለት ነው። ከሀገራቸው በሬ ሽጠው እርሻ ሽጠው የመጡ እህቶቻችን ዕዳቸውን ሳይከፍሉ ከዛ ላይ ደግሞ አገሩ ተበልቶ ያለቀበት በዚህ በ11ኛው ሰዓት እንደዚህ አድርገው አሁንም እያስበሏቸው ይገኛሉ ማለት ነው። ይቺን እህቴን እኔ በውስጥ መስመር ተይ ለራስሽ ተበልተሻል፣ አንቺ ተበልተሽ እህቶችሽን እንዲበሉ አታድርጊ። የአረብ ሀገር ሴቶች እንዲበሉ እንዲበዘበዙ ፍቃድ አንሰጥም፣ በተለያየ መረጃ እናጋልጣለን ብዬ ነገርኳትኝ። እሷ ግን ብዙ ብዙ ተናገረች ማለት ነው። እኔ ግን ለመምከር ለእህቴ ለመምከር በውስጥ መስመር መክሬያታለሁኝ። ተይ እኔም ገብቼበት አውቃለሁ። አንድ ሰው ለለውጥ እስከመጣ ድረስ ሌላ ለውጥ የማይፈልግ ሰው አለ እንዴ? መለወጥ የማይፈልግ ሰው አለ እንዴ? መለወጥ የማይፈልግ ሰው የለም። ነገር ግን ምን አይነት ለውጥ ነው? ምን አይነት ኦንላይን ነው? በኦንላይን በሰዓት የምታገኙት፣ በኦንላይን የምታገኙት፣ በወር የምታገኙት እያሉ ብዙ የሚቀባጥሩ፣ በሚዲያ የሚቀባጥሩ እጅግ በጣም ብዙ ሰዎች አሉ ማለት ነው። እነዚህ ሰዎች ብዙ እህቶቻችንን እያስበሏቸው ይገኛሉ ማለት ነው። ስለዚህ የአረብ ሀገር ሴቶችን በአንድም በሌላም በፍቅረኛ፣ በቤተሰብ፣ እንደዚህ በኦንላይን ስራ፣ በተለያየ ነገር፣ በሃይማኖት ተኮር አንዴ ቁርአን አስቀራሻለሁ፣ አንዴ ነፍስ አባት ሆንሻለሁ እያሉ የአረብ ሀገር ሴቶችን የማይበዘብዛቸው አካል የለም። ገንዘባቸው ሙልጭ አድርገው ይበሏቸዋል። ከዚህ ጉልበታቸው ይበዘበዛል። ከዚህ ቤተሰብ፣ ከዚህ የስነ ልቦና ጫና ይደርስባቸዋል ማለት ነው። የአረብ ሀገር ሴት የሚበዘብዛት ነው እንጂ አይዞሽ እህቴ፣ በርቺ እህቴ፣ አንቺ ጎበዝ ነሽ፣ ቶሎ ሰርተሽ ወደ ሀገርሽ ግቢ፣ እንደ ጓደኞችሽ አግብተሽ ውለጂ ምናምን የሚላት የሚያበረታታት ሰው የለም። ገንዘቧን ብቻና ለራሳቸው የገቢ ምንጭ አድርገው ነው የሚጠቀሟት ማለት ነው። ስለዚህ ሁላችንን ይህንን ነገር ልንቃወምና ልናጋልጥ ይገባል። ሁላችሁም እንደነዚህ አይነት መረጃዎች ካላችሁ እየወጣችሁ በፌስቡክም በቲክቶክም በተለያየ ድረገጽ እየለጠፋችሁ እህቶቻችሁ እንዳይበሉ እንድትታደጓቸው ስል በትህትናና በአክብሮት እጠይቃለሁ። የአረብ ሀገር ሴት እንድትበዘበዝ ምንም ፍቃድ አንሰጥም፣ አንፈቅድም። ባገኘነው አጋጣሚ እንደነዚህ አይነት መረጃዎች ስናገኝ ለሚመለከተው አካል ለእህቶቻችን በዋትሳፕ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በተለያየ ድረገጽ ሊሆን ይችላል፣ እየለጠፍን ሌቦችን እናጋልጣለን ማለት ነው። ስለዚህ እንደነዚህ እህቶቻችን በማወቅ ይሁን ባለማወቅ አሁን ይቺታችን ሳታቅ ነው የተበላችው። አሁንም ነገርኳት፣ አንቺ ተይ፣ እኔ ራሴ ከ4 ዓመት በፊት ገብቼ አውቃለሁ። ስለዚህ ትቼዋለሁ ማለት ነው። በእርግጥ የአመለካከት ለውጥ ስልጠና ሊኖራቸው ይችላል። አፋቸው ቅቤ ነው የሚቆለው። እኔ ተይ ስላት እሱ አሁን ብዙ ነገር አለችኝ። እሱን ለእኔ ተይው አልኳትኝ። እሱን ለእኔ ተይው እና አንቺ ተበልተሻል፣ እህቶቻችንን ግን እንዲበሉ አታድርጊ ነው አልኳት። ስለዚህ ውድና የተከበራችሁ የሀገሬ ልጆች፣ በተለያየ በአረቡ ዓለም የምትገኙ፣ እንደነዚህ አይነት ነገሮች በምትጠቀሙበት ድረገጽ በፌስቡካችሁ ሊሆን ይችላል። ስራዬም ብለው በውስጥ add እንኳ ሳታደርጓቸው በሜሴንጀር በውስጥ ነው የሚመጡላችሁ። ሰላም እህቴ እንዴት ነሽ? ጤና ይስጥልኝ። በቃ ልክ ምንም አምስት የሌለህ የ millionaire፣ I am millionaire ነው የሚላችሁ። Good morning ቲያንስ ነው የሚሏችሁ። እንደምን አደራችሁ ምናምን አይታወቅም። Good morning ቲያንስ፣ good morning millionaires፣ I am millionaire። ችግር የለውም። ሚሊነር ብትሆኑ ደስተኛ ነን። ሰው ሲያገኝ ደስ ይለናል፣ ሲለወጥ ደስ ይለናል። ነገር ግን ከድንጋይ ላይ የሆነ አለ አይደለ ላም ባልዋለበት ኩበት ለቀማ። እህቶቻችንን አታስበሏቸው ነው የሚለው። እህቶቻችንን አታስበሏቸው፣ እንዲበሉ አታድርጓቸው። ስለዚህ አንቺ እህቴ ይህንን ቪዲዮ ለአንቺ በውስጥ መስመር share አደርግልሻለሁኝ። ከዚህ ስራሽ ተቆጠቢ። እህቶቻችን እንዲበሉ እኔ ፍቃድ አልሰጥም፣ አልፋታሽም። አንቺና የአንቺን መሰሎች አልፋታችሁም። እኔ እግዚአብሔርን አልፋታሽም። አንቺም ሳታውቂ ነው፣ ሳይገባሽ ነው። ነገ ጧት ታመሰገኛለሽ። ድሮ ድሮ በፊት በፊት እንደጀመረ የተለወጡ ሰዎች ሊኖሩ ይችላሉ። አሁን እነሱም ስሙን እንደ ውሃ ቅርጽ እየቀያየሩ እየመጡ ነው። ራሱ አጥቀሽ ስትከራከሪያቸው ቲያንስ አይደለም ሌላ ነው ይሉሻል። በ24 ሰዓት የሚገኝበት ይሄን ያክል view ሲታይ የሌለ የሌለ ኦንላይን የሚሏቸው ነገር የለም። ስለዚህ ውድ የሀገሬ ልጆች ሰርታችሁ ልትለወጡ ነው የመጣችሁት። ቲያንስ company ጊዜያችሁን፣ ጉልበታችሁን፣ ገንዘባችሁን ሙልጭ አርጎ የሚበላ የሌባ ስብስብ ነው። ስለዚህ እንዳትበሉ እንዳትበሉ። ይህን ቪዲዮ share አድርጋችሁ ለሚመለከታቸው አካል ሁሉ አድርሱላቸው፣ እህቶቻችን እንዲጠነቀቁ። እናንተም እንደነዚህ አይነት መረጃዎች ካላችሁ አውጡ። ለእኔ መስጠት ከፈለጋችሁ ደግሞ በውስጥ መስመር ስጡኝ፣ እኔ አጋልጣለሁ። በእንደዚህ አይነት ብቻ ሳይሆን በወንድ የተበላችሁ፣ እንደዚሁም ደግሞ የኔ ህይወት ያስተምራል። ለምሳሌ ፍቅረኛችሁ ከድቷችሁ ከሆነ፣ ለምሳሌ ቤተሰቦቻችሁ ገንዘባችሁን በልተውባችሁ ከሆነ፣ በዚህ በእኔ ህይወት እኔ ባለፍኩበት ህይወት እናንተ ትማሩበታላችሁ ብላችሁ የምታስቡት መረጃ ካላችሁ share አድርጉና እኛ ወደ ሚዲያ እያወጣን እህቶቻችን እንዲማሩበት እናደርጋለን ማለት ነው። አንድ ሰው ወደ ሚዲያ የሆነ ነገር share የሚያደርገው ከሱ ህይወት ተሞክሮ ሰዎች እንዲማሩ ብሎ ነው። ስለዚህ በፍቅረኛችሁ ለምሳሌ አንዳንድ ፍቅረኛሞች ሳትጋቡ እንደዚህ በፍቅር እየኖራችሁ ገንዘባችሁን አሳልፋችሁ የምትሰጡ ሰዎች አላችሁ። በየወሩ ደሞዛችሁን እየቆጠራችሁ ማለት ነው። እየቆጠራችሁ እያስረከባችሁ በኋላ አላቅሽም ብሎ ሌላ ሴት አግብቶ እንደዚህ አይነት ነገር እየተካሄደ ይገኛል። ስለዚህ ከእንደዚህ አይነት ድርጊታችሁ ተቆጠቡ። እህቶቻችሁን በተቻላችሁ አቅም እንደዚህ አይነት መረጃ ስጧቸው። ስላዳመጣችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አመሰግናለሁ። አብሬያችሁ የነበርኩት ዘብና ነኝ። መልካም ቀን ተመኘሁላችሁ። Bye bye።